ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃዬ ከራሴ ከግሌ ተሞክሮ ተነስቼ ባደርጋቸው ስላቸው የነበሩትን እንደዚሁም ደግሞ አንዳንዶቹንም ያደረግኳቸውን ጠቃሚ ምክሮችን ነው ወደ እናንተ ማደርሳችሁ። ይህም እንግዲህ በውጭ የምትኖሩ በአረብ ሀገራት ሊሆን ይችላል፣ በአውሮፓ ሊሆን ይችላል፣ በአሜሪካም ሊሆን ይችላል። ለእረፍት ወይም ለ vacation ከመምጣታችሁ በፊት፣ ወደ ሀገር ቤት ከመምጣታችሁ ወይም ከመሄዳችሁ በፊት ማድረግ ያለባችሁ አምስት ጠቃሚ ነገሮችን ከተሞክሮ ተነስቼ እነግራችኋለሁ። የመጀመሪያው እንግዲህ በባንክ ያስቀመጣችሁት ገንዘብ ጥሩ ወለድ የምታገኙበትን አማራጭ፣ ይሄም ከ10% በላይ የምታገኙበትን የወለድ አማራጭ እነግራችኋለሁ። እንደዚሁም ስትመጡ አክሲዮን መግዛት ስላለባችሁ፣ እንደዚሁም ሌሎች ሌሎችም ጠቃሚ ምክሮች ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃዬ የተለያዩ ጠቃሚ ምክሮችን፣ ጠቃሚ መረጃዎችን ነው ወደ እናንተ የማደርሳችሁ። እነዚህም እንግዲህ ከተሞክሮ ተነስቼ ነው፣ ከራሴ ተሞክሮ ተነስቼ ነው መረጃዎችን ወደ እናንተ የማደርሳችሁ። ይህም እንግዲህ በውጭ ለምትኖሩና ወደ ሀገር ቤት ለእረፍት ወይም ደግሞ ለ vacation ለምትመጡ ማድረግ ስለሚገባችሁ አንዳንድ ጠቃሚ መረጃዎች ወይም ምክሮችን ነው ወደ እናንተ የማደርሳችሁ። እነዚህም እንግዲህ አንዳንድ ጊዜ ለ vacation በተደጋጋሚ እንመጣለን፣ ገንዘባችን ባንክ ቤት አስቀምጠነው እንሄዳለን። ያንን ገንዘብ ደግሞ አንጠቀምበትም። እንሄዳለን፣ እንመጣለን፣ እንሄዳለን፣ እንመጣለን። ነገር ግን ያንን ገንዘብ የማትጠቀሙበት ከሆነና አስቀምጣችሁት የምትሄዱ ከሆነ ጠቀም ያለ ወለድ ማግኘት የምትችሉበት አማራጭ አለ። እሱንም ወደ እናንተ አደርሳችኋለሁ ማለት ነው። በአጠቃላይ እንግዲህ በመላው ዓለም በርካታ ኢትዮጵያውያኖች ይገኛሉ። በአረብ ሀገራት ከዩናይትድ አረብ ኤምሬትስ ዱባይ ሊሆን ይችላል፣ ከሳውዲ ሊሆን ይችላል፣ ከኳታር፣ ከባህሬን፣ ከኩዌት፣ ከጆርዳን፣ ከቤሩት እንግዲህ በርካታ ነው። Middle East እንደዚሁም ከአውሮፓ በርካታ ኢትዮጵያውያኖች አሉ። ከአሜሪካም እንደየሁኔታው እንግዲህ ቤተሰብ ለመጠየቅ እንደዚሁም ሀገርን ለማየት፣ ለመጎብኘት፣ ለመዝናናት፣ ለመሳሰሉት እንግዲህ break ወስደው፣ እረፍት ወስደው ወደ ሀገር ቤት በርካቶች ይመጣሉ። በ company የሆኑት እንግዲህ እንደ company ሁኔታ አንዳንድ company ዎች በ6 ወር፣ በአመት፣ በ2 ዓመት፣ አንዳንድ ጊዜም ከዛም በላይ በሆነ ሁኔታ እንግዲህ ባላቸው break ወይም ደግሞ የ vacation time፣ የእረፍት time ወደ ሀገር ቤት መጥተው ለአንድ ወር ሊሆን ይችላል፣ ለ2 ወር ወይም ከዛም በላይ ቆይተው ይመለሳሉ ማለት ነው። በዚህ ቆይታ ጊዜ እንግዲህ ማድረግ የሚገባን ነገሮችን፣ መስራት ያለብን ነገሮችን ብንሰራ ለቀጣዩ ሕይወታችን የሚጠቅሙ ነገሮች ናቸው። እንደዚሁም ደግሞ መጠንቀቅ ስላለብን አንዳንድ ነገሮች ናቸው። የመጀመሪያው እንግዲህ መጠንቀቅ አለብን ብዬ ከማስበው ወጪ መቀነስ ነው። ወጪ መቀነስ ሲባል እዚህ ከመጣችሁ በኋላ ሳይሆን እዛ ጀምሮ ማለት ነው። አንዳንድ ጊዜ እንግዲህ ለቤተሰብ መግዛት ያለብን ነገሮች አሉ። ይሄ ከወጪ ወይም ከማባከን ጋር የሚያያዝ ነገር አይደለም። ለቤተሰብ ልብስ፣ ጫማ የመሳሰሉትን ነው። ይሄ basic ወይም ደግሞ ቤተሰብን ከረጅም ጊዜ በኋላ ስታዩ እናንተም ደስ ብሏችሁ ስለሆነ የምትሄዱት ቤተሰብም ደስ እንዲለው የተለመደም ግዴታም ጭምር ነው። እንግዲህ ለቤተሰብ ማስደሰቻ አንዳንድ ልብስና ጫማዎችን ይዞ መሄድ ያን ያህል ብዙ እንትን አይደለም። ነገር ግን ከዛ ከፍ ባለመልኩ እንግዲህ በጣም ብዙ ካርጎ የሚያደርጉ አሉ። ቤተሰብ ይጠቀምበት እነሱም አይጠቀሙበት በማያውቁት በማይረባ ቅባቶች ሊሆን ይችላሉ። እነዚህ ሎሽኖች ሊሆን ይችላሉ። አንዳንድ ጊዜ ብዙ ወጪ የሚያስወጡ እንግዲህ ሽቶዎችም ሊሆን ይችላሉ። ገንዘብ ይባክናል ማለት ነው ገና ከመምጣታችሁ በፊት። ስለዚህ እሱን ጥንቃቄ ማድረግ ይገባችኋል። Offer እየጠበቃችሁ ወይም sale እየጠበቃችሁ ቀስ እያላችሁ መግዛት፣ እንደዚሁም በአንድ ጊዜ ደግሞ ሁሉንም መግዛት ያም ለከፍተኛ ወጪ ስለሚያደርግ ቀስ እያላችሁ እየገዛችሁ ብታስቀምጡ እሱም እንደ አማራጭ ነው ማለት ነው። ሌላው እዚህ ከመጣችሁም በኋላ እንግዲህ ጥንቃቄ ማድረግ ነው። ብዙ ጊዜ እዚህ ለ vacation ወይም ለእረፍት በምንመጣበት ሰዓት እንግዲህ እመለሳለሁ፣ ያንን ገንዘብ ወይም ሰርቼ እመልሰዋለሁ የሚል እሳቤ ስለሚኖር በርካቶች እንግዲህ ገንዘብ በጣም በጣም ያባክናሉ። በየጭፈራ ቤቱ በመሳሰሉት ሰው መዝናናት አለበት። ለረዥም ጊዜ እንግዲህ በስራ ያሳለፈ አይምሮ፣ የዛለ ሰውነት የተወሰነ እረፍት ማግኘት አለበት። ይሄ ምንም አንድና ሁለት የለውም፣ ጥርጥር የለውም። ነገር ግን excess በሆነ መልኩ እንግዲህ ገንዘብ ማባከን ያንን መቆጠብ ይጠበቅባችኋል ማለት ነው። ሌላው እንግዲህ ስትመጡ እቅድ አውጥታችሁ መምጣት ማለት ነው። ለምሳሌ ቤት መግዛት ሊሆን ይችላል፣ መኪና መግዛት ሊሆን ይችላል። እንደዚሁም ደግሞ business setup አድርጎ መሄድ ሊሆን ይችላል። መኪና ስል ግን በተወሰነ መልኩ እንግዲህ ያንን ትንሽ ማሰብ የሚፈልግ ነገር ነው። መኪና እናንተ ባሌላችሁበት ገዝታችሁ ጥላችሁ መሄድ የተወሰነ risk አለው፣ ከባድ ነው። ግን የምታምኑበት ሁኔታ ካለና condition ኑ ያንን ሊያደርግ የሚችል ወይም ልትሰሩበት የምችሉ መኪና ሊሆን ይችላል፣ ወይም ደግማችሁ ልትሸጡት ልታተርፉበት የምትችሉት መኪና ከሆነ ያንን በደንብ አጢናችሁ፣ በደንብ ጥናት ይፈልጋል። ወይም ከቤተሰባችሁ ሁኔታ ወይም ካላችሁበት environment ያንን ነገር በደንብ ጥልቅ የሆነ ጥናት የሚፈልግ ነገር ነው። መኪና እናንተ ባሌላችሁበት ከባድ ነው። ነገር ግን የምታደርጉት ከሆነ ያንን እሱንም መኪናም መግዛት ሊሆን ይችላል፣ ቤት መግዛት ሊሆን ይችላል፣ መሬት መግዛት ሊሆን ይችላል። እንደዚሁም ደግሞ ቢዝነሱም ልክ እንደ መኪና ሁላ ጥናት የሚፈልግ ነው። እናንተ የሌላችሁበት ቢዝነስ ከባድ ቢሆንም ነገር ግን ሊያስኬድ የሚችልበት ሁኔታዎች ካሉ እሱንም ሰርታችሁ መሄድ በጣም ወሳኝ ነገሮች ናቸው ማለት ነው። ለእረፍት መታችሁ ያንን ነገር አድርጋችሁ ስትመለሱ በጣም ጠቃሚ ነው። ምክንያቱም ደግሞ ለምሳሌ እንበልና በየ2 ዓመቱ ከሆነ የምትመጡት ወይም በየዓመቱ የዛሬ ዓመት ያለው የቤት ዋጋ፣ የመሬት ዋጋ፣ የመኪና ዋጋ የመሳሰሉት ነገሮች እንግዲህ ከ2 ዓመት በኋላ ስትመለሱ ወይም ከአንድ ዓመት በኋላ ስትመለሱ በጣም ትልቅ ልዩነት አለው ማለት ነው። ስለዚህ አሁን ብትገዙት አትራፊ ትሆናላችሁ። አንዳንድ ጊዜ እንግዲህ በርካታ ረጅም ዓመት የኖሩ ሰዎች ከሚጸጸቱበት ነገር አንደኛው የመጀመሪያ vacation እንበልና የዛሬ የመጣችሁት 6 ዓመት ወይ ደግሞ 8 ዓመት ሊሆን ይችላል። ያን ጊዜ ስትመጡ አሁን ያልኳችሁን ምናልባት መሬት ሊሆን ይችላል፣ ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ወይም ሌላም ነገር ሊሆን ይችላል። ገዝታችሁ ብትሄዱ ኖሮ አሁን ያለውን ልዩነት መመልከት ቀላል ነው። ነገር ግን በርካቶች ይመጣሉ፣ ያንን ነገር ሳያደርጉ ተመልሰው ይሄዳሉ። ይሄ ስል ግን ገንዘቡ ያስገዛል ወይ የሚለው ሌላ ጥያቄ ነው። በእርግጥ ገንዘቡ እንደየሁኔታው በተለይ አረብ ሀገር ለምንሰራ ስንሰራ ለነበረን የተወሰነ ሊከብድ ይችላል። ነገር ግን በአሜሪካ፣ በአውሮፓ ያሉት ሌሎች ኢትዮጵያውያን እንግዲህ ይህን ነገር የማድረግ option ኑ opportunity ው ሊኖራቸው ይችላል። ስለዚህ ይህንን ማድረግ ነው። እንደዚሁም አረብ ሀገር ሲባል ሁሉም ሳይሆን ማድረግ የሚችሉም ሊኖሩ ይችላሉ። እንደዚሁም ደግሞ የተወሰነ እንግዲህ አንድ ሁለት ወይም vacation ደርሰው የመጡ፣ ትንሽ ሳንቲም ያጠራቀሙ ወይም ደግሞ ለረጅም ጊዜ ሳይሄዱ ቆይቶ የነበሩ ሰዎች ያንን afford ማድረግ ስለሚችሉ ያንን እየገዛችሁ ብትመለሱ ተጠቃሚ ትሆናላችሁ ማለት ነው። ሌላው እንግዲህ ቅድም እንዳልኩት ባንክ ያስቀመጣችሁትን ገንዘብ ተጠቃሚ የምትሆንበት option አለ። ተጨማሪ ወለድ የምታገኙበት ማለት ነው። ከላይ ያልኩት ለምሳሌ ያላችሁ ገንዘብ መኪና አያስገዛም፣ ቤት ካላስገዛ ወይ ደግሞ መሬት ካላስገዛ፣ ሌላም ነገር ደግሞ አምኜ አድርጌ መሄድ አልችልም ካለኝ ሁኔታ። ስለዚህ ጠቅልዬ እስክገባ ገንዘቤን ባንክ አስቀምጬ ነው መሄድ የምፈልገው የሚል እሳቤ ካላችሁ፣ እንደዚህ አይነት እሳቤ ያላቸው እንግዲህ በጣም በርካቶች ከ75% በላይ አብዛኛው ሰው ገንዘባቸውን እያስቀመጡ ነው የሚሄዱት ማለት ነው። ስለዚህ ገንዘባችሁን ማስቀመጣችሁ ካልቀረ ደግሞ ጥሩ ወለድ የምታገኙበት አማራጭ አለ። እንዴት ለሚለው እንግዲህ ከከፈታችሁት የትኛውም ባንክ ሊሆን ይችላል፣ ንግድ ባንክ ሊሆን ይችላል፣ ሌላም የግል ባንኮች ሊሆኑ ይችላሉ። ያንን ገንዘብ እንግዲህ በዝግ account አስቀምጣችሁ መሄድ ነው። እዛ ካለ እንግዲህ ከ branch manager ኡ ጋር ሊሆን ይችላል፣ ከሚመለከተው አካል ጋር ድርድር ማድረግ ትችላላችሁ። እኔ ያስቀመጥኩት ገንዘብ እንበልና 100,000 ነው ወይም 500,000 ነው ወይም 1 ሚሊዮን ነው ወይ ደግሞ ይሄን ያህል ነው ገንዘቤ። ይህንን ገንዘብ እስክመለስ ከ vacation ለ vacation ለምሳሌ ከአንድ ዓመት በኋላ ነው የምመለሰው ወይም ደግሞ ለ2 ዓመት ነው፣ ከ2 ዓመት በኋላ ነው የምመለሰው። እስከዛ በዝግ account ይቀመጥ ወይም እንዳላወጣው ብላችሁ ነው እንግዲህ ትፈርማላችሁ፣ ትስማማላችሁ። ከዛም normal እንግዲህ የባንክ ቤት ወለድ 7% ነው። እናንተ እንግዲህ ከባንኩ ጋር ትደራደራላችሁ። እንደ ገንዘቡ መጠን እንግዲህ ከ10% በላይም እስከ 11% ም እስከ 12% ም ሊሆን ይችላል። ምናልባት ከዛም በላይም ሊሆን ይችላል። ተደራድራችሁ ከባንክ ቤት ማናጀሩ ጋር ማስቀመጥ ትችላላችሁ። ነገር ግን በርካቶች ይሄ አማራጭ መኖሩን ራሱ አያውቁም። ስለዚህ ገንዘባችሁን ተደራድራችሁ በጥሩ ወለድ ባንክ ቤት ማስቀመጥ ይቻላል ወይ ከተባለ አዎ ነው። ስለዚህ ይህንን አማራጭ vacation ስትመጡ አድርጉ። ምክንያቱም እናንተ ተመልሳችሁ ነው የምትሄዱት። ያንን ገንዘብ ለሌላ ሰው ማውጣትም አይችልም፣ ማስገባት ብቻ ነው። ስለዚህ ያንን ገንዘባችሁን ማስቀመጣችሁ ካልቀረ ለምን ጥሩ ወለድ አታገኙበትም ነው። ስለዚህ ይህንን አማራጭ vacation ስትመጡ አድርጋችሁ መመለሳችሁን አትርሱ። ሌላው እንግዲህ አክሲዮን መግዛት ነው። አንዳንድ ጊዜ አክሲዮን ስንገዛ በጣም ጠቃሚ ነው። ለምሳሌ የባንኮች አክሲዮን ብዙ ጊዜ ኪሳራ የለውም። በአሁኑ ሰዓት ያወጡ አክሲዮኖች የሚሸጡ ባንኮች ልክ እንደ ደቡብ ግሎባል፣ እናት ባንክ፣ ሌሎችም የመሳሰሉት ባንኮች አሉ። እንደዚሁም ደግሞ አክሲዮንም ከሌሎች ከትልልቅ ባንኮች በጣም አትራፊ ከሆኑ እንደነ አዋሽ ከመሳሰሉት እንግዲህ መግዛት የምትፈልጉ ከሆነ ደግሞ የምትገዙበት አማራጭ አለ፣ ከሰው ላይ ማለት ነው። ያንን ገዝታችሁ ብትሄዱ more ተጠቃሚና ትርፋማ ትሆናላችሁ። ገንዘባችሁ ማስቀመጣችሁ ካልቀረ ለምን አክሲዮን አትገዙበትም? ለምሳሌ 7% ባንክ ቤት ወለድ አለው እንበል። አንድ ሰው 100 ሺህ ብር አስቀምጦ የሚወልድለት በአመት 7 ሺህ ብር ነው ማለት ነው። ነገር ግን እነዚህ አክሲዮኖችን ብትገዙ ያላቸው የትርፍ መጠን እንግዲህ ከ20፣ ከ25 እስከ 30 ከዛም በላይ ጭምር ነው ማለት ነው። ያ ማለት ለምሳሌ በ average 25% አተረፈ ቢባል እናንተ 7% ከምታገኙት ካስቀመጣችሁት ገንዘብ ይልቅ 25 ሺህ ብር በአመት ከ100 ሺህ ብር አተረፋችሁ እንደማለት ነው። ስለዚህ ይህንን አስቡበት። ሌላው እንግዲህ የህብረት ስራ ማህበራት አሉ። ይሄ በአምስተኛ ያስቀመጥኩት ነው። የህብረት ስራ ማህበራቶች አሉ። ልክ ለምሳሌ እንደ አዋጭ የህብረት ስራ ማህበር የሚባል አለ። ሌሎችም በርካቶች አሉ። እነዛ ውስጥ አባል መሆን፣ book መታችሁ መክፈት። ለምንድነው ጥቅሙ ካላችሁ ከ6 ወር በኋላ ብር መበደር ትችላላችሁ። ለምሳሌ በአዋጭ የሚባለው የህብረት ስራ ማህበር በ6 ወር ውስጥ አንድ ሶስተኛውን ታስቀምጣላችሁ። ከዛ እንግዲህ በትንሹ 600 ሺህ ብር መበደር ትችላላችሁ። አይ አንድ ዓመት በኋላ ነው ከ vacation ስመለስ ነው ማውጣት የምፈልገው ካላችሁ ደግሞ ከአንድ ዓመት በኋላ እስከ 2 ሚሊዮን ቤት መግዣ ያበድሯችኋል። እስከ 1 ሚሊዮን መኪና መግዣ ያበድሯችኋል። አንድ ሶስተኛውን ግን ታስቀምጣላችሁ ማለት ነው። እናንተ ተመልሳችሁ ሄዳችኋል። እዚህ book ኣችሁን ከፍታችኋል። ገንዘባችሁን እየቆጠባችሁ ነው። እዛ የህብረት ስራ ማህበር እዛው ስታስቀምጡ እንግዲህ አንድ ሶስተኛውን ስታስቀምጡ በአመቱ እንዳልኩት የ2 ሚሊዮን ቤት ብድር ማግኘት ትችላላችሁ። ለምንድን ነው ጥቅሙ ወይም ምንድን ነው ጥቅሙ ብንል ከባንክ ቤት በተለየ መልኩ እንግዲህ የህብረት ስራ ማህበራት በጣም የወረደ እንትን ያላቸው፣ ስትበደሩ ያን ያህል ከፍተኛ የሆነ ወለድ እንትን አትሉም ማለት ነው። Interest rate ኡ በጣም ከፍተኛ አይደለም፣ ተመጣጣኝ ነው። ስለዚህ ይህንን አማራጭ ብትወስዱ በጣም ተጠቃሚዎች ናችሁ። ውድ የቶም ቲዩብ ቤተሰቦች፣ ካለው ደቂቃ ሁኔታ እንግዲህ እነዚህ ናቸው የዛሬ መረጃዎች። አምስቱ ነገር እንግዲህ ወጪ መቀነስ ነው የመጀመሪያው። ሁለተኛ አቅዳችሁ መምጣት፣ ቤት፣ መኪና የመሳሰሉትን ለመግዛት። ሶስተኛው ባንክ ቤት ብራችሁን ተደራድራችሁ በደንብ በጥሩ ወለድ ማስቀመጥ። አራተኛው አክሲዮን መግዛት ነው። አምስተኛው ደግሞ የህብረት ስራ ማህበራት ውስጥ አባል መሆንና ጥሩ ብድር ማግኘት እንደዚሁም ደግሞ ቀለል ያለ ወለድ መክፈል የመሳሰሉት ናቸው። እንግዲህ ውድ የቶም ቲዩብ ቤተሰቦች፣ በሌሎች መረጃ ደግሞ ሰፋ አድርጌ በሚቀጥለው ወደ እናንተ እመለሳለሁ። የዛሬ መረጃ ይሄን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው ይሄ መረጃ ለሌሎች እንዲደርስ like፣ share ማድረጋችሁን አትርሱ። አመሰግናለሁ።